ልክ ከስምንተኛ ክፍል ወደ ዘጠነኛ ክፍል ሳልፍ ደስታ የሚያደርገኝን ነገር አሳጣኝ። አበድኩ። ልቤ በደስታ ጧ ልትል ደረሰች። የባሰ ደስታዬን ጣራ ያስነካው ጉዳይ ደግሞ ወደ ዘጠነኛ ክፍል ማለፌ ብቻ ሳይሆን ዘጠነኛ ክፍል እንድማርበት የተመደብኩበት ትምህርት ቤት ነበር። ታሪካዊውና ታላቁ ወይዘሮ ስሂን ትምህርት ቤት። እውነቱን ለመናገር ያኔ ዩኒቨርሲቲ መግባት ራሱ ወይዘሮ ስሂን እንደ መግባት አያኮራም ነበር። ሰማያዊ ዩኒፎርሙ፣ ምርጥ መምህራኑ፣ የቀለም ቢባል የሙያ፣ እንዲያውም ከዛ በፊት የራሱ የሆነ ትልቅ የሙዚቃ ትምህርት ክፍልና ኦርኬስትራ ቡድን ሁሉ ነበረው። ረጅምና ግርማ ሞገስ የተላበሰው ቢጫ ፎቁ ከሩቅ ተጋድሞ ሲታይ ቤተ መንግሥት እንጂ ትምህርት ቤት አይመስልም። እንዲያውም ይህን ሁሉ ዓመት የተማርኩበት ትምህርት ቤት አሁን ከተመደብኩበት ጋር ሳወዳድረው የሆነ አመዳም ነገር ሆነብኝ፣ ኮሰሰብኝ። ክላሶቹንም ሳያቸው የዶሮ ቤት መስለው ታዩኝ። ውይ ሞት ይርሳኝ፣ እንዲህ በደስታ ሰክሬ ጓደኛዬን አብሮ አደጌን አላሚንን ረሳሁት። የት ሄደ? ፍለጋ ጀመርኩ። አላሚን ጓደኛዬ ነው፣ አብሮ አደጌ፣ ዝምተኛ ልጅ ነው። ድፍን ተማሪው በዝምታውና በጉብዝናው ነበር የሚያውቀው። ትምህርት ቤቱን አካልዬ ሳጣው በትምህርት ቤታችን የኋላ በር ወጥቼ ሁልጊዜ ወደምንቀመጥባት ትንሽዬ ጫካ ሄድኩ። ያውና ብቻውን ተክዞ ተቀምጧል። አቤት አቀማመጡ ሲያሳዝን! ያ ረጅም ቁመቱ እንደ ሳምቡሳ ጥቅልል ብሎ ውስጡ የሐዘን ምስር ተሞልቶበት ግራ ገባኝ። በዚህ ልዩ ቀን እንኳን አላሚን ማንም ያዝናል ብዬ አላሰብኩም ነበር። ምን አስተከዘው ግን? ካርዱን ባይኔ አይቼዋለሁ። 99 ነጥብ ምናምን ነቅንቆት ነው ያለፈው። ያውም ከትምህርት ቤቱ አንደኛ ወጥቶ።
ምን ሆንክ?
ምንም።
እና እዚህ ምን ጎለተክ?
አፍራ እኮ ወደቀች።
ምስኪን። እኔም እንደ ሳምቡሳ በጥፍጥፍ ብዬ አላሚን ጎን ተቀመጥኩ። ጠጋ አለልኝ። በቃ ሁለታችንም የሚኒስትሪ ካርዳችንን አንከርፈን በትካዜ ቁጭ አልን። ከሩቅ ለሚመለከተን ሰው ካርዱ ወደ ዘጠነኛ ክፍል በጥሩ ውጤት ያለፍንበት መረጃ ሳይሆን ተከፍሎ ማያልቅ ዕዳ እንድንከፍል ከፍርድ ቤት የተሰጠን የትዕዛዝ ወረቀት ይመስል ነበረ። ስናሳዝን። ደሴ እውቀት ጮራ ትምህርት ቤት ጀርባ ጦሳ ተራራ ስር እኔና አላሚን በትካዜ ተቀምጠን ቀረን። እስካሁን እንደ አፍራ ትልልቅ አይኖችና እንደ ቲማቲም የቀላ ከንፈር ያላት ሴት አይቼ አላውቅም። ለነገሩ እኔ ትዝ የሚለኝ አይኖቿና ከንፈሮቿ ናቸው እንጂ አፍራ ውብ የሚለው ቃል የማይገልጻት ጉድ ነበረች። ቁመቷ ምዝዝ ብሎ የወጣ፣ ጸጉሯ በስፖርት period ጠቅልላ ካሰረችበት ስትፈታው መቀመጫዋ ላይ የሚደርስ፣ በዚያ ላይ ጥቁረቱ፣ በዚያ ላይ ብዛቱ፣ አቤት አቤት አቤት! ጥቁር ፏፏቴ፣ ጥቁር አባይ ሲባል የአፍራህ ጸጉር ይመስለኝ ነበረ። እጆቿ፣ እግሯ፣ ኧረ የአፍራ ቁንጅና በ100 ዓመት አንዴ የሚከሰት አይነት ነገር ነው። ወሎ የቆንጆች ሀገር ሲባል አፍራ ትዝ ትለኝና ሐቅ ነው እላለሁ። እንዲያውም ወሎ አፍራህን ብቻ ይዞ ከድፍን ኢትዮጵያ ጋር በቁንጅና ቢወዳደር አጠገቡ የሚደርስ ያለ አይመስለኝም። ታዲያ ይህን ሁሉ ቁንጅና ይዛው ሰባተኛና ስምንተኛ ክፍል እኛ ክፍል ነው የተማረችው። ይህን ጉድ ችለን መማራችን ተአምር አይደል? በዛ አፍላ ዕድሜ ኤርታሌ ላይ ጥደው እኮ ነው ያስተማሩ። ዳኛቸው የሚባል ሌላ class የሚማር ጓደኛችን ልክ የረፍት ሰዓት ሲደወል እንቅፋት እስኪደፋው እየሮጠ እኛ ክፍል ይመጣና አፍራን እያየ እንዲህ ይለናል። አፍራ ያለችበት class አንድ ቀን ብማር አንጎሌ ይከፈት ነበረ። ከመቶ 100 ነበረ ማመጣው። መናፈሻ ውስጥ እኮ ነው የምትማሩት።
ብርቅዬ ድንቅዬ ፍጥረት እየጎበኛቸው ቱሪስት ናችሁ እኮ ቱሪስት። በኢትዮጵያ ብቻ፣ በደሴ ብቻ፣ በእውቀት ጮራ ትምህርት ቤት ብቻ፣ በሰባተኛ C ክፍል ብቻ የምትገኝ ብርቅዬ ፍጥረት እየጎበኛቸው። እውነት አለው። አፍራህ እነዚያን አይኖቿን አንዴ ስታሳርፍብን ልባችን ከቅቤ የተሰራች ይመስል ቅልጥ። ደግሞ አይኖቿን ጨፍና የምትስቀው ነገር አላት። አቤት ሲያምርባት! አፍራ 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 ሳር ቅጠሉ አፍራ አፍራ እንዳለ ይውላል። ታዲያ እሷ ጋር ማውራት ለመቀራረብ የማይጥር ማን ነው? አፍራህ ወይንሸትና ሰዓዳ አንድ ወንበር ላይ ነበር የሚቀመጡት። እውነቱን ለመናገር አፍራህን አይቼ ዳርና ዳር የተቀመጡትን ወይንሸትና ሰዓዳን ስመለከት የምር ሰው አይመስሉኝም። ይቅር ይበለኝ። አፍራህን ዙሪያዋን ለመጠበቅ የተገነቡ ግንቦች መስለው ነው የሚታዩኝ። ለነገሩ ሁላችንም የክላሱ ልጆች የሆንን ዙሪያዋን የበቀልን አረብ ነገሮች ነበር የምንመስለው። አፍራ የምትባል ጉድ እንድታሳጣ መሃላችን ጥሎብን ምን እናድርግ? ሰባተኛ C ክፍል ማን አለ ቢባል አፍራ ብቻ። አፍራ። ሂሳብ አስተማሪያችን ራሳቸው 7 ጥያቄ ከጠየቁ አምስቱ ለአፍራ ነው። በእርግጥ አፍራ አምስቱንም አትመልስም፣ ግን ፈገግ ይልላታል። ግን እኮ እኛ ሀበሾች ብዙዎቻችን እናስመስላለን እንጂ ሴት አናከብርም። የምናከብረው ቆንጆ ሴትን ነው። ምስኪን ጓደኛ አላሚን ታዲያ ከዚህ ተአምረኛ ልጅ ፍቅር ያዘው። ያውም የማያፈናፍን ትንፋሽ የማይሰጥ ፍቅር። አላሚን አባቱ ሞተዋል። እናቱም አቅመ ደካማ ነበሩ። እማማ ከድጃ ለጀነት ይበላቸው፣ ዛሬ በሕይወት የሉም። ከትምህርት ቤት መልስ በሶላት ሰዓት መስጊድ ሊሰግዱ የሚገቡ ሰዎችን ጫማ በመጠበቅና በመጥረግ ነበር ራሱንም እናቱንም የሚያስተዳድረው። አፍራን እንዳፈቀራት የነገረኝ በሐሳብ መንምኖ ሳር ካከለ በኋላ ነው። ሲጀመር አላሚን ዝምተኛ ልጅ ነው። አይናገር፣ አይጋገር። አንድ ቀን ታዲያ እኛ ቤት ሄደን ሳለ እናቴ በጣም ነው አላሚንን የምትወደው።
አላሚን
አለችው። ስትጠራ ሁሌም እንደዚህ ነው።
አቤት።
ምን ነው ትምህርት ከበደህ እንዴ?
አይ።
ምን ነው ታዲያ ፊት ጭው አለ?
በሐዘን እያየችው እንጀራ እየጋገረች ስለነበረ ትኩስ እንጀራ ላይ በርበሬ ነፍንፋ ቅቤ ለቅልቃ ሰጠችን። እኔ ላጥ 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 ሳደርገው አላሚን የእንጀራውን አይኖች የሚቆጥር እስኪመስለኝ እንጀራውን በትኩረት እያየ በሐሳብ ጭልጥ አለ። አላሚንን በትኩረት ያየሁት ከዚህ ቀን በኋላ ነበረ። እውነትም ጭንቅላቱ ብቻ ቀርቶ ነበረ።
አንተም ሆነ ነው ወስፌ ያከልክ እኮ
አልኩት። እውነቴን ነው፣ ገርሞኝ ነበር። ሰው ሲከሳ አናቱ እንዲህ ቋጥኝ ያክላል እንዴ?
አቡቹ ለማንም አትናገርም? የሆነ ሚስጥር ልንገርህ።
አልናገርም።
ማርያምን በል።
ማርያምን ሂድ ወደዛ። እኔ ሚስጥራችንን ለሰው ተናግሬ አውቃለሁ?
እሱማ ተናግረህ አታውቅም። ይሄ ግን ሚስጥር አይደለም።
እና ምንድን ነው?
ሚስጥር ነው። ምን መሰለህ አቡቹ፣ አፍራህን ያት ያት ይለኛል። ማታ ማታ ትዝ ትለኛለች። አርብ ሲመጣ በጣም ነው የሚጨንቀኝ። ቅዳሜ ሰፈሯ ሄዳለሁ፣ ግን አላያትም።
ቅዳሜና እሑድ ግን የት ነው የምትቀመጠው? የሆነ ሌላ ዓለም የምትኖር ነው የሚመስለኝ። ሰፈሯን ማየት ደስ ይለኛል። ቅዳሜ ከነ አፍራፍ ቤት ፊት ለፊት ካለው ካራምቡላ ከሚጫወቱበት ቤት ገብቼ በሩቅ ቤታቸውን አየዋለሁ። ግን አትወጣም። አባቷ ቀስ እያሉ እየተራመዱ በር ላይ ሆኖ ይንጎራደዳሉ። አባቷን ሳያቸው ዘመዴ ይመስሉኛል። አፍራ ግን ትናፍቀኛለች። እስከ ማታ እዛው ቆሜ እጠብቃታለሁ። ቁርስም ምሳም አልበላም። እሁድ ካራምቡላ ቤቱ ስለሚዘጋ የምቆምበት ግራ ይገባኛል። ድንገት ብትወጣ እና ብታየኝስ ብዬ እፈራለሁ። ዝም ብዬ በየመንገዱ እመላለሳለሁ። አፍራህን ግን አላያትም። ትናፍቀኛለች።
ሲናገር ድምፁ በፍርሃትና ጭንቀት ይርገበገባል።
ፍቅር ይዞ እንዳይሆን።
ፍቅር አይደለም ባክህ።
እና ምንድን ነው?
እኔ እንጃ፣ ፍቅር ነው መሰለኝ።
በቃ ከዛን ቀን ጀምሮ ወሬው ሁሉ አፍራህ ሆነች። አቡቹ ቅድም maths ስንማር አፍራህ ያንን ከባድ ጥያቄ ስትመልሰው አልገረመህም? ይለኛል። አልመለሰችውም እኮ ተሳስታለች። ባክህ teacher ራሳቸው ናቸው የተሳሳቱት ይለኛል ኮስተር ብሎ። አፍራህ የ maths ሊቅ፣ አፍራህ የውበት ጥግ። የውበቱ እንኳ እውነት ነው። አፍራህ ስታድግ ሳይንቲስት እንደምትሆን ሁሉ አላሚን ይተነበይልኛል። ወይኔ ፍቅር! በተደጋጋሚ ስለ አፍራህ ከመስማቴ ብዛት አፍራህን እኔም ራሴ ላፈቅራት ምንም አልቀረኝም። እውነቱን ለመናገር የዛን ጊዜ class ውስጥ ከነበርነው 30 ምናምን ወንዶች 10 ምናምኑ በአፍራህ ፍቅር የተለከፈ ነበረ። ሂሳብ አስተማሪያችን ሳይቀሩ። መቼስ ሂሳብ አስተማሪያችን እያካፈሉም እየደመሩም እየቀነሱም እያባዙ አፍራህን ሳያስቧት አይቀሩም። አንዳንዴ ቡዝዝ ብለው መላጣቸው ላይ ላብ ፍጭ ፍጭ እያለ ሲመለከቷት ያሳዝኑኝ ነበረ። ወይኔ ምን ነው ወይኔ ያችን አመዳም አግብቼ አምስት ልጅ ባልወለድኩ ኖሮ እያሉ በሚስታቸው የሚቆጩ ነው የሚመስለኝ። እኔና አላሚን ወደ ቤት ስንሄድ አፍራህና ጓደኞቿን ከሩቅ በቀስታ ተከተለን ነው። አንድ ቀን ታዲያ አፍራህ ማስቲካ ገዝታ፣ ባናና ማስቲካ ነው፣ ልጣጩን ጥላው ወደ ጓደኞቿ ተቀላቀለች። እኛ የማስቲካውን ልጣጭ የጣለችበት ቦታ ስንደርስ አላሚን ተስገብግቦ ቢጫውን የማስቲካ መሸፈኛ ወረቀት አነሳው። የሆነ ከባድ ቅርስ ወድቆ ያገኘ ነበር የሚመስለው። ለራሴ ማመን እስከሚያቅተኝ ለ2 ዓመት አካባቢ የማስቲካውን ልጣጭ በክብር በታላቅ ክብር አስቀምጦት ነበረ። ለእርሱ ብቻ በሚታይ ስውር ቀለም የአፍራህ ምስል የታተመበት እስኪመስለኝ። ጉድ እኮ ነው። አላሚን እንዲሁ ሲሰቃይ ክረምት ገባ። አፍራህን ለ2 ወራት መለየት ለአላሚን የቁም ሞት ነበረ። ሱስ ሆናበታለች። አፍራህ ዓለሙን ሁላ ጨላልማ በነፍሱ ሰማይ ብቻዋን የደመቀች ኮከብ ነበረች። ቢሆንም እንደለመደው በዝናብ ሳይቀር ከረምቡላ ቤት እየሄደ እዛው ቆሞ አፍራህን ስትወጣ ለማየት ይጣጣር ነበረ። ለ15 ቀናት ጠብቆ አላያትም። ሊያብድ ደረሰ። ታዲያ በመሃሉ በጣም የምንወዳቸው ሼህ ያሲን የሚባሉ ሰውዬ መንገድ ላይ ያገኙኝ። የአላሚን ቁርአን አስቀሪ ናቸው።
አላሚንን ምክር እንድትለግስልኝ ፈልጌ ነበረ ልጅ።
እሺ ሼሃችን።
አንዳንድ ጊዜ ከቁርአን ቤትም ይቀራል፣ ሁለተኛም ደግሞ ቁማር ቤት አየ ነው ይላሉ። ይህን አጉል ባህሪውን እንዲተውና እንዲስተካከል ብታደርግልኝ ጓደኛ ስለሆነ እንድትመክረው ብዬ ነበረ። አደራህን ልጅ ምከረው፣ ወደ ሃይማኖቱ ይመለስ።
እሺ።
ጥሩ ልጅ የነበረውን አሁን ተበላሽቶብኛል። እባክህ ምከርልኝ።
እሺ ሼሃችን።
አደራ አደራ።
እሺ ሼሃችን። እሺ።
ብለው ነገሩኝ። ለአላሚን አዘንኩ። ማን ያውቃል የልጁን ጉዳት። የዋልንበት ቦታ ሁሉ ያለን እየመሰላቸው ስንቶች ባልዋልንበት ፈረጁን። አላሚን አንድ ቀን እየተጣደፈ ቤት መጣ።
ከመቸኮሉ ብዛት ድመታችንን በሩ ስር እንደተኛች ጅራቷን ረግጦ ከአቅሟ በላይ አስጨዋት።
የእነ አፍራ ቤት ለካ እኔ በምቆምበት በኩል አይደለም፣ በኋላ በኩል ነው። በዘይት ቤቱ ጋር በዛ በኩል ነው የምትወጣው። ተሸውጄ ዛሬ በአጋጣሚ በዛ ሲሄድ ከእናቷ ጋር ሁና ፊት ለፊት በቃ እንደዛና እንደዚህ ሆነን ግጥምጥም ነው ያልነው። ወላሂ አውዙ ቢላሂ ልሮጥ ነበር። እንደዚህ ሁኜ እኮ ነው ያየችኝ። ደብራለሁ እንዴ
አለኝ። ሁለት እጆቹን ግራና ቀኝ እንደ ክንፍ ዘርግቶ አንዴ እኔን አንዴ ራሱን ቁልቁል እየተመለከተ አሳዘነኝ። የምር አሳዘነኝ። የአፍራህን ቅንጡ አለባበስና የአላሚንን የተንሻፈፈ ሸራ ጫማ፣ ያረጀችና የወየበች V ቅርጽ ቲሸርት በውስጤ እያሰብኩ
ኧረ አንድ ነው።
አይገርምም? ከእናቷ ጋር ሁና በቃ እንደዚህና እንደዛ ተገጣጠም። ወላሂ አምሮባታል አቡቹ ብታያት። ያቺ የምታውቃት አፍራ አይደለችም። በቃ እዚህና እዛ ሆነን እኮ ነው የተያየ ነው።
እጆቹ ይንቀጠቀጣሉ። አይኖቹ የደስታ፣ የሐዘን፣ የሀፍረት፣ የምኞት ብርሃን ይረጫሉ። ፊቱ ላይ ደስታ እንዳረበበበት ልሸኘው ወጣሁ። ልንለያይ ስንል
አቡቹ።
አቤት። ምን ሆነ?
2 ብር አለህ እንዴ?
አላሚን እንኳን ደፍሮ ብር መጠየቅ የዋሰውን ደብተሩን እንኳን መልሱልኝ ለማለት የሚፈራ ልጅ ነበር። ብር ስላልያዝኩ ወደ ቤት ተመልሰን ከእናቴ ተቀብዬ ሰጠሁት። ደስ ብሎት ሄደ። ቆይቼ ስሰማ በአዲሱ የእነ አፍራህ በር በኩል አንድ ሻይ ቤት አለች። ሻይ 50 ሳንቲም ነው። በሰጠሁት ብር ሻይ እያዘዘ ቁጭ ብሎ አፍራህን ሲጠብቅ ነበር። አራቱንም ቀን ግን አላያትም። እናም ከረምቡላ ቤት አካባቢ ያገኘውን የእነ አፍራህን ሰፈር ሊጠይቁ አፍራህ አዲስ አበባ ለረፍት እንደሄደችና ትምህርት ሲያልቅ እንደምትመጣ ረዳው። ቅስሙ ተሰበረ። ቢሆንም እነ አፍራህ ሰፈር መሄድ አላቆመም። በየቀኑ ያንን ሰፈር ሳይረግጥ አይውልም። ሸርፍ ተራ ትርምሱ፣ ግርግሩ፣ ጫት ተራው፣ መኪናው፣ የደሴ አንደኛ ቀውጢ ሰፈር። ይህ ሁሉ ግርግር ግን ከአፍራህ አይበልጥም። አፍራህ ብቻዋን የአንድ ትምህርት ቤት ወንዶችና ነፍስ የተደረደረባት ገበያ አይደለች እንዴ? እሷ ከሌለች ለምን ትሄዳለህ እለዋለሁ። እኔ እንጃ ነው መልሱ። ያሳዝነኛል። አንድ ቀን ደግሞ ቤት መጣና
ስራ ልጀምር ነው።
የምን ስራ?
አይሱዙ መኪና ላይ ረዳትነት።
ትቀልዳለህ?
ወላሂ እውነቴን ነው። ከአዲስ አበባ ደሴ የሚመላለስ አይሱዙ ላይ ስራ ልጀምር ነው። እናቴን ነግሬያት አሳምኛታለሁ። መኪናው ቅዳሜ ወደ አዲስ አበባ ይወጣል። አብሬ እሄዳለሁ። ብታይ ስራው እኮ በጣም ቀላል ነው። አብሬ እሄዳለሁ።
ፊቱ ላይ ተስፋ ይንቀለቀላል። በቀጫጭን እጆቹ ሸራ ሲጎትት የጎማ ብሎን ሲያጠብቅ አሰብኩት። አላሚን ትንታጉ ተማሪ፣ ይሄ ፍቅር የሚሉት ነገር ምን አይነት ልክፍት ነው በእግዚአብሔር። አልአሚን ገና በመጀመሪያ ጉዞ ከመኪና ላይ ሲወርድ ወድቆ ግንባሩ ተፈንክቶና ክንዱ ተላልጦ መጣ። ሰው ሁሉ እንኳን አላህ ተረፈህ እያለ ያዘነለት። እንዲህ ካልተላላጡና ካልተፈነከቱ የልብን ስብራት የመንፈስን መድቀቅ አይቶ የሚያስታምም የለም መቼም።
ምን ነው ልጄ፣ ምን ነው ምን አገኘህ አላሚ? አላህ ያሽርህ ልጄ፣ ምን አገኘህ ልጄ? አላህ ያሽርህ፣ አላህ ያሽርህ፣ አላህ ይማርህ፣ አላህ ያሽርህ።
አንተ አፍራ ያንን ሁሉ መንገድ አልፋ ነው አዲስ አበባ ሄደችው። እነዛን ተራራዎች አይታቸዋለች። ያንን ገደል እያየች ፈርታም ይሆናል እኮ። ደብረ ሲና ምሳ በልታለች። ቆሎም ገዝታ ሊሆን ይችላል። እነዛ ዋሻዎች ውስጥ ስትገባ በፍርሃት ተንቀጥቅጣም ይሆናል።
አፍራ ባለፈችበት መንገድ በማለፉ ምናባዊ ዳናዋን ተከትለው ሲነጉድ ታየኝ። ምስኪን አላሚን። ቀስ በቀስ አላሚን ነገሮች ሁሉ ተቀላቀሉበት። አንድ ቀን ትምህርት ቤት ሄደና ጭር ያለው በር ላይ ያገኛቸውን የትምህርት ቤታችን ጥበቃ ጋሽ ደምሴ
ትምህርት መቼ ነው የሚጀመረው?
ትምህርት የሚጀመርበትን አላውቅም። አንተ የትምህርት ፍላጎት ኑሮ ትምህርት የሚጀመርበት ትጠይቃለህ። የኔ ልጅ እዛ ሄዶ ኳስ ሲራገጥ ይውላል። አንተን የወለዱ እናትና አባት እንዴት ይኮሩ? እሰይ ልጄ፣ እሰይ ልጄ።
ትቷቸው ወደ ቤት ተመለሰ። በቃ መረጋጋት አቃተው፣ ተወዛገበ። ስምንተኛ ክፍል በተመሳሳይ ለአፍራ ፍቅሩን ሳይነግራት በየቀኑ እያያት በዓይኖቹ ተስፋ ነፍሱን አፋፍቶ ኖረ። አንድ ቀን ለአፍራ ስጦታ ልሰጣት አሰብኩ አለኝ። ገረመኝ። ወይኔ ፍቅር ጉድለት አይገባው ድህነት እያልኩ ሳስብ አላሚን አንድ የ50 ብርና 3 10 10 ብሮች ከኪሱ አውጥቶ አሳየኝ። ከየት አመጣው? ለረመዳን መስጊድ ጫማ ጠርጌ ያጠራቀምኩት ነው። እና ለአፍራ ስጦታ ለመግዛት በድፍን ደሴ ስጦታ መሸጫ ቤት ዞርን። ለአፍራ የሚሆን ስጦታ ጠፋ። ለነገሩ ስጦታው ብቻ አይደለም የጠፋው፣ ስጦታ መስጫው እኔም ጠፋ። አሁንም አፍራህን እኔም እንዳላሚን ሆንኩ ምፈራት። ይኸው ወደ ዘጠነኛ ክፍል ስናልፍ አፍራ ወደቀች። አላሚን ደግሞ እሷን ጥሎ ማለፉን ጠላት አድርጎ ጠመደው። ወይዘሮ ሲሂን ገባን። እኔ ልክ ወደ 10ኛ ክፍል ሳልፍ ደሴን ለቀቅኩ። ውድ ጓደኛዬን ከነኑሮ ድቅስቃሱ ብቻውን ትቼው በቃ ከአላሚን ጋር በዛው ተለያየን። ሁልጊዜም ትዝ ይለኝና ምን ሰይጣን እጄን እንደሚይዘው እንጃ ስልክ እንኳን አልደውልለትም። በቃ ተለያይተን ቀረን። ሲቆይ ትዝታውም ራሱም ደበዘዘ። በራሴ የህይወት አዙሪት በራሴ ጓደኞች ተከብቤ አላሚን ምርጡን ጓደኛዬን ከነመኖሩም ረሳሁት። መቼስ ሰው ወረተኛ ነው። ወደ ደሴ የተመለስኩት ከ10 ዓመት በኋላ ነበረ። የጓደኝነት መንፈሱ ከተማው መግቢያ በር ላይ ቆሞ የጠበቀኝ ይመስል ገና ሸዋ በር ስደርስ አላሚን ከነናፍቆቱ አእምሮ የሞላው። በቀጣዩ ቀን እነ አላሚን ቤት ስሄድ እናቱ እንደሞቱ አላሚንም የአይሱዙ ረዳት እንደሆነና ሸርፍተራ አካባቢ እንደማይጠፋ አንዲት ልጅ ነገረችኝ። ሸርፍተራ ሄድኩ። ትርምሱ ብሶበታል። አዳዲስ ሕንፃዎች ወረውታል። ጣሊያን በሠራው ጅብሩክ በሚባለው ገበያ አዳራሽ ውስጥ ለውስጥ ብዙ አይሱዙ መኪናዎች የተደረደሩበት መንገድ ላይ አንዲት ትንሽ ሻይ ቤት በረንዳ ስደርስ ብዙ ወጣቶች ተሰብስበው ጫት እየቃሙ ሞቅ ያለው ወግ ይዘዋል። ጠጋ ብዬ አንዱን አላሚን የሚባል ልጅ ያውቅ እንደሆነ ጠየቅኩት። ፊት ለፊት ያለ ሌላ ሻይ ቤት ጠቆመኝና ወደዛው አቀናው። አላሚን አየሁት። ጫቱን በግራ እጁ እንደያዘ።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አቡሹ እንዳትሆን።
ተቃቀፍን። አላሚን እንደዛው እንደ ድሮ ክስት እንዳለ ነው። ጥርሱ በጫት በልዟል። ሲያየኝ ትንሽ ተሳቀቀ።
ትከሻና ትከሻዬን ይዞ ራቅ አድርጎ ያየኝና
ያ አላህ
እንደገና አቅፎ ይስመኛል። ተያይዘን እዛው ጅብሩክ ፎቅ ላይ ወዳለ ካፌ ገባን።
አንተ እንዴት ነህ? ሰላም ነው?
እንዴት ነህ?
ያ አላህ ደግሞ አምሮብሃል። ቁመት ራሱ በለጥከኝ።
እኔ ስላማረብኝ ብቻ አቤት ፊቱ ላይ የነበረው ደስታ! እኔም እንደዛው ሳልሆን አልቀረውም። የእኔ ግን ስላገኘሁት ነበር። ምሳ እየበላን የባጤ ቆጡን አወራን። አላሚን ትምህርቱን ከ10ኛ ክፍል አቋርጧል። እናቱን ለማስታመም ነበር ያቋረጠው። እናቱ አልተረፉም። ከዛ በኋላም መቀጠል አልፈለገም። እዛው ሸርፍ ተራ የድለላ ሥራ እየሠራ ረዳትነትም እየሞከረ ቀልጦ ቀረ። ያ ፈጣንና አስገራሚ አእምሮ የነበረው አልአሚን በቃ ይኸው ሆነ ዕጣ ፈንታው። እየፈራው የማይቀረውን ጥያቄ አስከተልኩ።
እኔ የምልህ አፍራንስ አለች?
ዝም አለ አላሚን። እናም ቅሬታ የተቀላቀለ ፈገግታውን እያሳየኝ፣
አልሐምዱሊላህ ደህና ነች። ሁለት ልጆች ወልዳለች። እንዴት ያማምራሉ መሰለህ።
ግራ ገባኝ። ግራ መጋባቴን አይቶ
እዛ ጋ ያለው ፎቅ የነሱ ነው። አንድ ሀብታም ባል አግብታ እየኖረች ነው። ከስር ያለው ትልቁ ፎቅ የሷ ነው። ወላሂ አምሮባታል።
ከነ ቅሬታ ፈገግታው አቀረቀረ። ከረዥም ዝምታ በኋላ የምግብ ጠረጴዛው ላስቲክ ላይ እምባው ጠብ ሲል አየሁት። አቅፌ ወደ ራሴ አስጠጋሁት። ከልቤ አዝኜ ነበር። እናም በእቅፌ እያለ ድምፁን ቀንሶ እንዲህ አለኝ። አልሐምዱሊላህ አፍራህ ደህና ናት፣ አያታለሁ ዛሬም።